ዘራፍ ወንዱ፣ ዘራፍ ወንዱ፣ አንድ ለእናቱ ሺ ለጠላቱ። አብርሽ አልተቻለም። Wow! ዛሬ እንግዲህ ከዳኒ ጋራ እንደዚህ አንገት ለአንገት ያስተናነቃቸው ነገር ምንድን ነው ካላችሁ እነግራችኋለኝ። አይዟችሁ፣ አትጨናነቁ ማለት ነው። እንደዚህ አንገት ለአንገት የተናነቁበት ምክንያት እንግዲህ በሩታዬ የመጣበት ሰው አይደለም አብርሽ ይቅርና እኔ ራሱ በሩታ የሚመጡብኝ ሰዎች በአካል ባገኛቸው እንደዚህ ነበር አንገታቸውን ልብሳቸውን ስብስብ አድርጌ የሚይዘው ማለት ነው። እና እንኳን አብርሽ ይቅርና ባሏ ሁሉ ነገሯ ይቅርና እኔ ራሱ የአብርሽን የሩታን ጠላቶች ስለ ሩታ መጥፎ የሚያወሩትን ሰዎች ባገኛቸው እንደዚህ አንገታቸውን ጨርቃቸውን ሰብስቤ ነበር የሚይዛቸው። እና ስለዚህ ይገባዋል አብርሽ ቢያደርግም ማለት ነው፣ አይፈረድበትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? ያላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ ቤቴን ተቀላቀሉት እያልኩ ወደ ዛሬ ቪዲዮ አልፋለሁ። እንግዲህ ዛሬ ያው ምስሉ ቪዲዮን የምታዩት ለሌላ ቪዲዮ የቀረጽኩት ነው። እኔ ደግሞ ከኋላ ሌላ ድምጽ እያስገባውኝ ነው እና ከተምታታባችሁ እንግዲህ አፍዋን ምንም ማድረግ አልችልም። ሌላ ቪዲዮ መቅረጽ ስላልተመቸኝ ነው ማለት ነው። ዛሬ እንግዲህ የመጣሁት በአብርሽና በሩታ እንዲሁም ሌሎች አሉ። ወደ መጨረሻ አካባቢ ነግራችኋለሁኝ። እንግዲህ ዛሬ እኛ የጠበቅነው ሌላ የሆነው ሌላ ማለት ነው። አብርሽና ሩታ በጽጌ ቻናል ላይ መጥተው ነበረና በጣም ከባድ prank ነው ያደረጉት አብርሽን በጣም ዘራፍ ወንዱ እያለ ነበር። እውነት ለመናገር ያው አብርሽ ግንፍል ነው። እውነት ለመናገር ሰብስ ምንድን ነው prank ሲደረግ ቶሎ ነው እንትን የሚለው ማለት ነው፣ ይከፋዋል። አታርጉት አልኩኝ፣ እንደዚህ የከበደ prank አታርጉት ብል ማንም ሰው ሊሰማኝ አልቻለም ማለት ነው ይመስለኛል። እንግዲህ ያው ክፍል 2 አለው፣ ቪዲዮ አላለቀም። ክፍል 2 ይኖረዋል። ነገ ምናልባት ወይ በሩታዬ ወይ በአብርሽ ቻናል ላይ ይለቀቃል ብዬ አስባለሁ። እና እንዲሁም ደግሞ ከጎረቤታቸው ቤት አይቻቸዋለሁ። እነሱ share ያደረኩት ሁሉ እየገባኝ ነው የማየው። እኔ አብርሽና ሩታ የእነሱ thumbnail አድርገው ሲገቡ ማንም ሰው ቤት በቃ አብርሽን ካየው ሩታን ካየው መክፈቱ ነው። ያ ቪዲዮ ያለው like አረጋለሁ፣ subscribe አረጋለሁ ማለት ነው። እነሱ ስለምወዳቸው እነሱ በየሄዱበት ሁላ መሄድ ነው ስራዬ። እናም ጎረቤታቸው የነበሩት ልጅ አሁን ቤት ቀይረው ጃ ፋሚሊ እንደዛ ነው ስሟቸው። እና ቤት ቀይረው እነሱም የራት ግብዣ አድርገውላቸው ነበረ። አብርሽና ሩታ እዛም አይቻቸዋለሁ። በራሳቸው ቤት አልመጡም። እኔ ግን የጠበቅኳቸው በራሳቸው ቤት ይመጣሉ ብዬ ነበረ። ያው አመት በዓሉን ለማክበር የሀበሻ ቀሚሳቸውን ለብሰው ፏ ብለው አሪፍ ጊዜ እናሳልፋለን ብዬ ጠብቂያቸው ነበረ። ውሎዬን ስንት ጊዜ መሰላችሁ search ሳረግ ስገባ ሳይ ያው ቪዲዮ ካለቀቁ notification አይመጣም የለም። ራሳችሁ ስማቸውን እየጻፋችሁ ነው ቤታቸው የምገቡት ማለት ነው። እና እየገባው እያየው community ያቸው እያየው ፎቶ ፖሰቱ ምናሉ እያልኩኝ እየተጠባበቅኳቸው ነበር የዋልኩት። ግን ያው ሁላችሁም አብዛኞቻችሁ እንደኔ የጠበቃችሁ ትኖራላችሁ። በቃ እናንተ የጠበቃችሁት በሀበሻ ቀሚስ ፏ ብለው ይመጡልናል ብለን ስንጠብቃቸው ስጠብቁ ነበረ። ግን ያው እኛ የጠበቅነው አይደለም የሆነው፣ የሆነው ሌላ ነው ማለት ነው። በ prank ቪዲዮ ነው የመጡት እና ደስ በሚል ቪዲዮ መጥተዋል። አብርሽና ጽጌ ምንድን ነው እነሱ ናቸው prank የተደረጉት ይመስለኛል። ሩታና ዳኒ ግን ተነጋግረው ይመስላል ማለት ነው ከሁኔታቸው እንዳየሁት። ሁለቱ ግን ሁለቱ ሁለቱን ነው prank እያደረጉ ያሉት ማለት ነው። አቅሻለሁ አላት። የረጅም ጊዜ ከአብርሽ በፊት ከአንተ በፊት ነው ማውቃት እያለው ነበረ። እንግዲህ ጽጌ ስልክ የደወለችና የጠራቻቸው ባለፈው እኔ ጥፋተኛ እንደሆንኩኝ ተደርጎ ነው ቪዲዮ የተሰራውና ሰው ሁሉ እስከዛሬ ድረስ comment እየጻፈ እየሰደበኝ ነው። ስለዚህ ይቅርታ ጠይቀኝ፣ ይቅርታ እንድጠይቀን ስለሱ እናወራለን ብለው ነበረ ደውላ የጠራቻቸው። ሲመጡ ግን የሆነው ሌላ ነው። እንግዲህ ዳኒ ጋራ ሩታ ተነጋግሮ መሰለኝ prank እያደረገችው እኔ አብርሽ prank እያደረጉት መሰለኝ። በጣም ነው የተናደደው። ታውቃታለህ ወይ በቃ አንገት ለአንገት ሁላ እንደዚህ ተያይዘው ነበረ ማለት ነው። በመሀል ጽጌ ትለምናለች፣ ኧረ እባካችሁ ነገር አብርዱ እያለች ነበረ። ግን ሩታ በቃ ያው prank መሆኑን ስለምታውቅ መሰለኝ ዳኒን እየሰደበችው ነበር። ምን ታመጣለህ እልፍ በደንብ እየተናገረችው ነበረ ማለት ነው። ከዛ ዳኒ ደግሞ ለሩታ መልስ ሲሰጥ አብርሽ ደግሞ እሷን ተዋትና እኔን አናግረኝ፣ ከኔ ጋር ተነጋገር፣ ወንድ አይደለም ከወንድ ጋር ተነጋገር ብሎ በመሀል እንደዚህ ሆኖ ነበር ጸቡ ማለት ነው። ስለዚህ አብርሽ ነው prank የሆነው፣ ሩታ ታውቃለች። እና ጽጌም እሷም prank የሆነች መሰለኝ ማለት ነው። እና እላችኋለሁ እሷ እንዳይጣሉ በጣም ፈርታ መሀል ላይ ገብታ እየገላገለች ነበር። ሩታ ግን ቆማ ነበረ ማለት ነው። ስለዚህ ብዙም እንትን አላላትም። ስለዚህ prank መሆኑ ገብቷታል ወይም ታውቃለች ወይም የሁለቱ ሴራ ነው ሲጀመር ማለት ነው። የአብርሽና የማን ነው የዳኒና የሩታ ስራ ይመስለኛል። ከዚህ በፊት የረጅም ትውውቅነት አለን። ከአንተ በፊት ነው ማውቃት፣ ከ10 አመት በፊት ነው ማውቃት። አንተ እኮ የምታውቃት ከአንድ ወር ከአንድ አመት ምናምን ጊዜ ነው የምታውቃት፣ ያን ያክል እኔ ቀድሜ ነው ማውቃት እያለው ነበረ ማለት ነው። አብርሽ ደግሞ በጣም ነው የገነፈለው፣ በጣም ነው የተናደደው። ታውቁታላችሁ አብርሽ ሲናደድና የሚያደርገው ነው የሚጠፋው ማለት ነው። ሩታ የሚያወራው ነገር ልክ ነው ታውቂዋለሽ ከዚህ በፊት ሲላት፣ እሷም ይሄ ሌላ ጊዜ እናወራበታለን፣ ሌላ ጊዜ እናወራበታለን አለችው ማለት ነው። እንዲጠራጠር አደረገችው። እሷ ወይ አላቀውም እኔ የትም አላቀውም ገና ዛሬ ነው የማየው ብትል እሺ፣ ግን ስለዚህ አትጠይቀኝ ቤት አውራሃለሁ ቤት እነግርሃለሁ ስትለው ይሄ ነገርማ በቃ እሷም ታውቃለች አለችበት ብዬ እንድጠረጥር አደረገኝ ማለት ነው። ስለዚህ prank ነው፣ እናንተ አትጨነቁ። ሌላው የተንቢና ልጅ ቶፊቅ ናቸው። እንግዲህ የተንቢ ይቅርታ ጠይቃለች። ባለፈው ስለ እንትና ስለ ቶፊቅ ምንም የለውም ብር ያበክናል ብር አይይዝም ብላ በሰራችው ነገር እኔ እንደዛ ነገር ልል ፈልጌ አልነበረም፣ ግን ነገሩ ተገልብጦብኝ ነው። ስለዚህ ይቅርታ ብላለች። ምክንያቱም ሰዎች comment ነው commentator ኦች ናቸው ከርዕሴ ያስወጡኝ ብላለች። መጀመሪያ ጥሩ እያወራሁኝ እያወራሁኝ ነበረ። ከዛ በኋላ commentator ኦች ምን አሉኝ? 3 ሚሊዮን በልቶኛል። አዎ 3 ሚሊዮን ለአንድ ሰው ለአንድ ግለሰብ የሚያበድራል እንዴ? ሲጀመር 3 ሚሊዮን ያ የተበላ ሰው ደግሞ ቪዲዮ ይሰራል። 3 ሚሊዮን እኮ ያለው ሰው ሀብታም ነው። እና ውሸት ስለሆነም ነው ስሙን ለማጥፋት እንትን ስላሉ ነው። ስለዚህ እሷ እዛ እንደዛ ብለው ጻፉልኝ አለች። 3 ሚሊዮን ብር በልቶኛል ብለው ሲጽፉልኝ እሱ አይደለም የሰው ብር የራሱን እንኳን አይዝም በአግባቡ፣ የራሱን እንኳን ለሁሉም እየጋበዘ ላገኘው ለጓደኞቹ ይጋብዛል፣ ያወጣል ወጪ በደንብ እንኳን የራሱን ራሱ በደንብ ስስታም እንደዚህ ስግብግብ አይነት ሰው አይደለም ለማለት ፈልጌ ነው። የራሱን እንኳን አይይዝም ለማለት ፈልጌ እንጂ እኔ ብር የለህም ለማለት ፈልጌ አይደለም ብላለች። እሱም ደግሞ እኔ ተመልካቾችን ያለኝን ነገር አላሳይም፣ ማሳየት አልፈልግም፣ ለእነሱ አይጠቅማቸውም። መኪናዬ፣ ስተኛ ስነሳ፣ አልጋዬ፣ ቤቴ፣ የቤት እቃዎችን ማሳየት አልፈልግም። እነሱ ተመልካቾችን ፈታ የሚያደርግ ዘና የሚያደርግ አእምሯቸውን ፈታ የሚያደርግላቸው የሚዝናኑበት ነገር በስራ ተወጥረው የኔም ቪዲዮ ሲያዩ እንዲስቁ፣ እንዲጫወቱ፣ ደስ እንዲላቸው ለማድረግ እንጂ እኔ የኔን ንብረት ባሳይ ብዙ የሚቆጠር ነገር ብዙ የሚታይ ነገር አለኝ። ነገር ግን የግል ሕይወቴን public ማድረግ አልፈልግም ብሏል። እውነቱን ነው። እኔ ደግፈዋለሁ። የአልጋ መኪናዬ፣ መኝታ ክፍሌ እንደዚህ እንደዚህ የሚሰሩ YouTuber ኦች ያው ሌላ idea ከሌላቸው እንጂ idea ካላቸው idea መፍጠር የሚችሉ ከሆነ እንደዚህ ጥሩ ነገር መስራት እየቻሉ ስለ ቤት እቃቸው፣ ስለ እንትናቸው፣ ስለ እነሱ ህይወት ባያብራሩም ማለት ነው። ሚዲያ ጥሩ አይደለም። የሰው አይን ስለ ቤታቸው ስለ አኗኗራቸው ባይናገሩ ባይ ነኝ። እናም ያው ቶፊቅ ልክ ነው። የተንቢም ደግሞ እኔ የተናገርኩት ሌላ ነው፣ ተመልካች ወይም ደግሞ ሰው የተረዳበት መንገድ ሌላ ነው ብላለች። ዋናው እናንተ ይቅር መባባላችሁ ነው። እንዲሁም ደግሞ የቆየ ጓደኛማቾች ነን። እሷ famous ስለሆነች ወይም ደግሞ እሱ famous ስለሆነ በ YouTube አይደለም የተገናኘ ነው፣ ከ YouTube በፊት ነው እኛ የምንተዋወቀው ብሏል ብላለች እሷ። እና ይመቻቸው። ዋናው ነገር እነሱ መታረቃቸው ይቅር መባባላቸው ነው። በመካከላችን ምንም ነገር የለም ብለዋል። እስኪ ስለ ሶፊ ምናምን አላነሱም። በሌላ ቪዲዮ በእሷ ይለቀቅ አላቅም። ይታረቃሉ ብዬ አስባለሁ። እሷ አዲስ አበባ ከመጣች ታስታርቃቸዋለች። እንሻላ እርቅ ነው የምንጠብቀው ማለት ነው። ሌላው ብሩክና ሀይሚ ናቸው። እነሱም በጣም ፏ ብለው አምሮባቸው አመቷ ለአመት በዓል መስለው መጥተዋል ማለት ነው። በሀበሻ ቀሚሳቸው ለብሰው በጣም ነበረ ደስ የሚሉት ፍቅራቸውን ተገላልጸው ዘፍናለት በአካል ብትነግረው በድርጊት ብትነግረው አልገባ ሲላት ሀይምዬ እንግዲህ በምን ቋንቋ ልንገር በምን ላስረዳህ እያለች ዘፍናላታለች ማለት ነው። በአሽሙር ነግረዋለች። እስኪ ብሩክ ከነቃ ማለት ነው። ምንም ሊነቃላት አልቻለም እላቸዋለሁ። እነሱ ማዝጎች የምወዳቸው መከታተላቸው በቃ ንትርካቸው እኔ ታናሽና ታላቅ ነው እንጂ የሚመስሉኝ የሆነ ጓደኛ ወይም ፍቅረኛሞች አይመስሉኝም ማለት ነው። ታላቅ ልክ እንደ ታላቅና እንደ ታናሽኛ ከታላላቆቻችን ከታናናሾቻችን ጋር ቤት ውስጥ እንዴት ነው ያደግነው? እንደዛ ነው በቃ ሲፎካከሩ ሲዛዛጉ ማያቸውና በጣም ደስ የሚሉ ናቸው። እንግዲህ ቀጥ ይጨምርላቸው፣ ከዚህ በላይ ይደጉልን፣ ይመንደጉልን። በጣም ነው የምንወዳቸው። እና ውድ ቤተሰቦች እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ።